እኔ ከቤት ስወጣ ሁሌ የምለው እኔና አንቺ በፍቅር ማንም የቆመ ቢመስለው ቼኩቬራ ሆቺሚኒ ብሎ መጣና ሁሉም ተቆጥተውናል፣ ሁሉም አቅፈው ስመውናል። ይሄ የነጻነት ስራ ነው። የነገሩ መነሻ፣ የጥፋቱ ቁርሾ፣ የቅጣቱ ውርጅብኝ ግቢ ውስጥ ገብቼ ተናግሬያለሁ። በራሳቸው ሬዲዮ ጣቢያው ግን እንድታይ የምፈልገው እኩል ነን። የሰው መውደዱን የቀኝ መንገዱን አድርግልኝ ጎበዝ የኑስ። ማን ምን ይዞ መጣ? ማን ምን ተምሮ መጣ? አሉ እንደ ጨው እንዲህ ጣል የምታደርጋቸው አሉ።
የገበሬውን ሕይወት በተጨባጭ ለመቀየር የነጋዴውን የማህበረሰቡን የሞከሩ አሉ
አሉ። በዓለም አቀፍ ደረጃ ሽልማት ያገኙ አሉ። እና አክሊሉ የተባሉ የብላርዚያን በሽታ መድኃኒት የፈጠሩ አሉ። እነ ፕሮፌሰር አስራትን ስለ የሕክምና ባለሙያዎች የነበሩ አሉ። ጨው እንደ ጨው በለው አንድ ሰታቴ ላይ ምን ያህል ጨው ታደርጋለህ አይነት ነው። አይገርምም? ይሄ ገበሬ አርባ ምንጭ የውሃ ቴክኖሎጂ ተብሎ ተከፈተ። ይሄ ገበሬ ዛሬ ውሃ ከየት ነው የሚያገኘው? እዛው ወንዝ አይደለም?
አዎ፣ እዛ ወንዝ ትክክል።
እዛው ጉድጓድ አይደለም? አይደለም?
አዎ።
እዛ የተማሩ ሰዎች በሙሉ የት ነው ያሉት? ሆላንድ አይደል? ለዚህ ገበሬ ማን ምን አድርጎለታል? ብዙ ብዙ ምናወራው አለ።
እንደው ብዙዎች እንደውም ፓርቲ መሰለኝ የሚመሰርቱት እንደው
ፓርቲ የአበባ ላይ ናቸው። አበባ ውሃ ይፈልጋል እናውቃለን። አበባ ላይ ናቸው፣ ገበሬ ጋር አይደሉም። ብዙ አለ ልናወራ የሚገባ። እንዲህ ካልተነጋገርን ደግሞ አንዲት እርምጃ ወደፊት አንሄድም። ግን ይህን ሁሉ ያደረገ ማን ነው? በእጁ ቧጦ ግብር የከፈለው ገበሬ ነው። ግን ምንም አይመስልም። እናዝናለን። ከማዘን ውጭ የምናደርገው ነገር የለምና።
እንዲህ አይነት ታሪኮችም ትወዳቸዋለህ? ሀገራዊ የሆኑ
እንዴ ታዲያ እኔ እንደሱ ነው የምወደው። ሀገራዊ የሆኑ ነገሮች፣ ማህበራዊ ጉዳዮች፣ ማህበራዊ ችግሮችን መንገር ምናምን እንደዚህ ነው የምወደው እኔ። የሆነ የምታስተላልፈው ነገር መኖር አለበት። ዝም ብሎ ውሃ ብሎ ስቆ አይደለም፣ የሆነ ነገር መስጠት አለብን። ያን ለመስጠት ደግሞ ማንበብ ጥሩ እንትን ነው። ትርፍ ነው ይዘህ መሄድ ያለብህ እኮ። ልተውን ስትሄድ ትርፍ ይዘህ ነው መሄድ ያለብህ። ከፍሬም ሳትወጣ ምን ልበል ብለህ ነው መሄድ ያለብህ። ግን አሁን ትርፉ አይደለም ዋናውን ይዘን እንሄዳለን እና ይህን ይመስላል። ብዙ የሚያነጋግሩ issue ዎች አሉ። ግን በሀገራዊ ጉዳይ ላይ መስራት ደስ ይላል። መጪው ዘመን
ሁሉንም እኮ ነው ይሄ የሚመለከተው፣ ሁሉን ነው። ሁሉም በየዘርፉ ሀገር ማሰብ አለበት ማድረግ አለበት።
ነው። ያለዛ ምን
የሌሎች ሀገሮችም ተሞክሮ ይሄ ነው።
ይሄ ነው ሊሆን የሚገባው፣ ይሄ ነው። ማህበራዊም issue ዎች ሀገራዊ ሆነው ማደግ አለባቸው። እንዴ ለልጆች ምንድን ነው ትተህ የምትሄደው? ሀገር ነው ትተህ የምትሄደው። ሌላ ምን አለው? አሁን እኔ የአድዋና የዚህ እንትን ዘማቾች፣ የሁለተኛው ጊዜ ወረራ ጊዜ ዘማቾች በነፃነት እንድኖር አስችለውኛል። ለምጄዋለሁ፣ ነፃነትን አውቀዋለሁ። ለልጆች ችላቸው ሊሄድ የሚገባው እኔ ያገኘሁትን ነፃነት ነው ሰጥቼ ሊሄድ የሚገባው። አለበለዚያ ባርነትን ነው የምናወርሰው። ባርነት ምን እንደሚመስል ደግሞ የግድ ካልደረሰብን እንትን ማለት የለብንም። ሩቅ አይደለም፣ ቅርብ ነው። ደቡብ አፍሪካ ይሄ ትውልድ የደረሰበት ይመስለኛል የነበረውን የአገዛዝ ስርዓት። ስለዚህ ሀገራዊ ነገርህ ከምንም ነገር መቅደም አለበት።
ትክክል። ያው እኛ ብዙ ጊዜ ሲጨንቀን ነው ሀገርን እየፈለግን ያለ ነው። ብዙዎቹ ጋር ስናስተውል ይሄ ነገር ቢቀር ጥሩ ነው። ያው ሀገር የጋራ ነው። አንዱ የሚያመጣው ነገር አንዱን ይጎዳልም ይጠቅማልም እና ከዛ አንጻር ጥሩ መልእክት የተላለፈ ይመስለኛል።
አዎ፣ ሁሉ ነገር ሁሉም ባለሙያ ሁሉም ሙያ ለሀገር እስከጠቀመ ድረስ ለዛ ሙያ ትኩረት ልንሰጠው ይገባል።
ለግብርና ትልቅ ትኩረት ልንሰጠው ይገባል። ለጤና፣ ለ defense፣ ለሀገርህ እነዚህ ቅድሚያ የሚሰጣቸው ትልቅ ነገር ሊሰጣቸው የሚገቡ ነገሮች አሉ። ዛሬ ይሄኛው ኢንዱስትሪ እኮ የዚህ የመዝናኛው ኢንዱስትሪ ትልቅ የሀገራቱ የገቢ ምንጭ ሆኗል። ትልቅ የገቢ ምንጭ ሆኗል።
እየሆነ ነው። አሁን ኳስን እንኳን ብናይ የእንግሊዝን አብዛኛውን እንትን እየቻለ ነው፣ በጀታቸውን ብዙ ነገራቸውን እነ ሆሊውድንም እነ ቦሊውድንም ብዙዎቹንም ብናይ በጣም ተጠቃሚ እየሆኑ ነው።
በጣም። እንዲህ ሄደዋል። እዚህ ናይጄሪያ ሄደዋል። እና ባለን አቅም ለሁሉም ሙያ ትልቅ ትኩረት መስጠት ይኖርብናል።
ጥሩ አሪፍ መልእክት ነው። እንግዲህ ያው ከ120 በላይ ፊልም ብለን አልፈናቸዋል። እንደው ከነዚህ ውስጥ እንግዲህ ከብዙ ተዋናያን ጋር ተገናኝተሃል ብዬ አስባለሁ። በጣም ከብዙ እና እንደው በተለየ ከአእምሮ የማይወጣው የምትወደው ወይም አብሮ ለመስራት የሚመችህ ማን ነበር?
እኔ እግዚአብሔር ይመስገን እነሱን መጠየቅ ይቻላል። እኔ ከሁሉ ጋር እግባባለሁ። ከሁሉ ጋር ምንም አልግባባ አይደለም። እኔ ከ light ና ከእንትን ከ sound ባለሙያዎች፣ ከተጨማሪ ባለሙያዎች ጋር በደንብ እንደውም ጨርሼ ሁሉ የሚጠሩኝ ምናምን ናቸው ያሉትና more እንትን ካልከኝ የሁለት ሙያም ባለቤት ስለሆነ በዚሁ ሙያ ዘርፍ ላይ ታሪኩ ባባ የሚያስቆጭ ልጅ ነው።
ባለሙያዎች ጋር።
ማንዴላ ጎ አንበሳ ነው። አሉ ብዙ ናቸው።
የምና የምን ባለሙያ ነው ታሪኩ ማለት ነው?
ውዝዋዜም ጎበዝ ነው።
አረ።
አዎ፣ ውዝዋዜም ጎበዝ ነው። ያው ፊልሙ እንደምታየው ነው። ፊልሙ ላይ ራሱ የባላገር ገጸ ባህሪው ራሱ እንጀት የሚበላ ነው። በደንብ የተሟላ ለዚህ የተሰጠ ነው እና እሱ በጣም ደስ ይለኛል፣ እወደዋለሁ። ይቆጨኛል፣ ይቆጫል። በጣም ደስ የሚሉ አሉ፣ ብዙ ናቸው።
ወደ ኮሜዲው ስናመጣውስ ማንና ማን መጥራት እንችላለን? ከሴትና ከወንድ እንጥራ ብንል?
ያው ክበቡ ነው። እኔ ክበቡ ጋር ትልቅ ነገር አለ። ክበቡ በጣም ሲጽፍም ሲሰራም ምንም ብሎ አድምቶ የሚሰራ ክበቡን የማውቀው ነው። ሴት በትወና በኮሜዲ ዘርፍ ሰብለ በጣም የምትገርመኝም ልጅ ነበረች። ከዚህ stage ላይ ከማያት ውጪ እንደዚህ በአጋጣሚ በሌላ እንትን የምትጫወተው ነገር የሰብለ ሙሉ ተስጦ ነው። ያው በትወናው ላይ ብትሆንም ግን የራሷ ቀልዶች ደግሞ አሉ። እንዳላትም ደግሞ እናውቃለን። የምታስገርመን ጊዜ አለ እና ሰብለ ተተኪ አላገኝላትም። ሁለቱ በጣም እንትን ናቸው። አልተፈቀደም እንጂ ሁለቱ።
ትልቅ ለኢትዮጵያ ኢንዱስትሪም ትልቅ ማጣት ነው። የመዝናኛ ፊልም ኢንዱስትሪ ትልቅ ማጣት ነው። በጣም።
አሁንም እየጠፋን እኮ ነው። የለም እኮ አሁንም እኮ ብዙ የለም።
ምንም ከዛም በኋላ የተማርንበትም ነገርም የለም። ለማሻሻል የሚደረግ ነገርም ብዙም እነዚህ ሰዎች ለመዘከር እንኳን ትልቅ እንቅስቃሴ ብዙም እንደው አይገጥምም።
የለም። አይ።
ከባድ ነው የኛ ነገር በጣም።
አንዱ የዚህ ሀገር ችግር ይሄ አይደል እንዴ? ይሄ partiality አለ፣ መከፋፈል አለ።
ለምንም የማይመች።
አዎ፣ ለምንም የማይጠቅምም።
ለሳሩ ለድንጋዩም ለእንጨቱ
ይሄ ቡድንተኝነት እኔ ብዙም እንደዚህ የለውም አልገኝምም፣ ግን አየዋለሁ፣ ወጣ ብዬ አየዋለሁ። እና ይሄማ እንደዚህ አይነትማ ነገር ቢኖር እኮ ቅድም ያለውን ነገር ያፈራልናል እኮ፣ ተተኪ ያመጣልናል እኮ።
ለባለሙያ ትልቅ ክብር ስንሰጥ ተተኪ ይመጣልናል እኮ።
እከሌ ብለህ እንዳትቆዝም የሚያደርጉ ሰዎች ደግሞ ብቅ ብቅ ይላሉ፣ ተስፋ ይዘሩበታል።
አዎ፣ ግን እንዴት ነው እነሱንስ መያዝ? በዚህስ መቀጠል አለብን ወይ? አንድ ጠንካራ የሆነ በእውነት ለእውነት የሚሰራ ማህበር ቢኖርስ? ሁሉ ነገር እኮ በ group እኮ ነው። እኔ አላቅም። አሁን 20 ምናምን ዓመት ተቀምጫለሁ። እኔ አንድ ቀን አንድም ሰው ስብሰባ ጠርቶኝ አያውቅም።
በዚች ሀገር ፊልም ላይ በዚች ዓለም እንቅስቃሴ ላይ ምን ሀሳብ አለ ተብሎ ተጋብዞ ሀሳቦች ተወስደው አያውቁም።
እንኳን አልጠሩ ያውቁኛል። እኔ አላቅም። እኔ አላቅም። አንድም ጠርቶኝ አያውቁም። ይሄ ለምን ሆነ እኔ አውቃለሁ። እስከምን ድረስ ምርጫ እንደሚካሄድ አውቃለሁ። እና ይሄ አይጠቅመን። የጋረደብንም እኮ ይሄ እኮ ነው። እግዚአብሔር በፍቅር ስትሆን ይገልጥልሃል፣ በሴራ ምናምን ስትሆን ይዘጋብሃል፣ ይደፍንብሃል። አሁን እኮ ዕውር ድመት እኮ ነው ሙያው። የትም አትሄድም፣ እዛው መሽከርከር ነው።
እዛው ነው የምትሽከረከረው እንጂ የምታመጣው የምትፈጥረው ነገርም የለም።
የትም አትሄድም፣ የትም አትሄድም። እና ይሄ ሁሉ ሲሆን እኔ አላውቅም። ማህበር አለ እንሰማለን። ማህበሩ ምን አደረገ የምናውቀው ነገር የለም። ለማህበሩ ማን ምን አደረገ የምናውቀው ነገር የለም። ግን መኖሩን እንሰማለን። እንዲህ አይነት ማህበር ሲመሰረት ለህዝብ አይደለም የምትሰራው፣ ህዝብ ፊት ነው መሆን ያለበት። በምታውቀው ሰው ታጥረህ ምናምን ምናምን አይደለም። ከኛ በፊት የነበሩ አንጋፋዎች አሉ፣ እነሱ ፊት መሆን አለበት። ከማ ላይ ማን ምን ላይ ያለ ተቀበለ ኃላፊነትን እሱስ የት አደረሰው መባባል አለብን። ቲተርና stamp ይዞ መዞር ቁም ነገር አይደለም። ምን አደረግ እንዴ? Scholarship እኮ ቢጠየቁ ለማን ተዋናይ ይሰጣል እኮ። Scholarship ቢጠየቁ አውሮፓዎቹ ለአዘጋጆች ይሰጣል እኮ። ዛሬ የለም የምንለው ዝግጅት እንትን ይዞ የሚመጡ ልጆች ይሰጣል እኮ። ስሙ ነው እንጂ ያለው ምንም አልሰማንም፣ አላየንም የሚሰራው።
አሁን የአንዱ ችግር ነው። ግን ሌላ እስኪ እንደው በአጠቃላይ እዚህ ፊልም ላይ ምንድን ነው አሁን በተለይ ያው አብዛኛዎቹን ፊልሞችንም ስናያቸው ያው ለምሳሌ አሁን ያው ከጨዋታ፣ ከማህበራዊ ጉዳይ፣ ከትንሽ ጉዳዮች የዘለሉ አይደሉም እና ቅድም የጠቃቀስካቸውም ነገሮች አሉ። ያው መቼም እንደ ትልቅ ልምድም እንደ ትልቅ ተሞክሮም አንተም የምትናገራቸው ነገሮች መቼም በትክክል ሙያውን በሚወደው ሰው ተጽዕኖ አላቸው ብዬ አስባለሁ። ሙያውን በሚወደው ሰው ለሌላው ቁም ነገር ላይሰጥ ይችላል እና ከዛ አንጻር ምንድን ላይ ብንመታ ነው፣ ምንድን ላይ ብንጎድል ነው እንደዚህ የሆን ነው?
ያው ፍቅር ማጣት እኮ ነው። መተሳሰብ ማጣት እኮ ነው። ሀገራዊ የሆነ ነገር ማሰብ መቸገር እኮ ነው። እኔ የምሰራውን አንተ ብታማክረኝ ምንም ችግር የለውም አይደለ? ኢኮኖሚው እንዳለ ሆኖ ማለት ነው። ኢኮኖሚ እንዳለ ሆኖ ባለሙያ ከባለሙያ አዎ፣ የምንገናኝ discuss የምታደርግ መሆን አለብህ።
መቅደም ያለበት።
ማጠር የለብህም። አጥር ሰርተህ ባለሙያ ነኝ፣ ይሄ የነፃነት ስራ ነው። በነፃነት እንድታስብ መፈቀድ አለበት። በነፃነት እንትን እንደዚህ አንድ group ሆነ የራስን ሰው ነው የሾምከው። እዛ ላይ ነው የሸለምኩት በሰጠሁት ብትል የራስን ሰው ነው የሾምከው እንጂ
ጥበቡን አልደገፍክም።
አልደገፍክም። እኔ ምንም ይሄ እንትን አይለኝም። ግን እስከ መቼ እንቀጥላለን? ለቀጣዩ ውስጥ ትውልድ ይሄን ነገር ሰተን መሄድ አለንበት ወይ ነው ትልቁ። እናውቀዋለን፣ ችግሩን እኮ እናውቀዋለን። ሁላችንም ይህንን ሙያ እናሳድግ ብለን ካልን ሁላችንም ንስሐ መግባት አለብን። ንስሐ ድንግል ያደርጋል። Panel discussion ምናምን አይደለም የሚያስፈልገው ለሙያው ስርየትን ማግኘት፣ ንስሐ መግባት። ሁላችንም የሰራነው እናውቃለን። በዚህ ሙያ ላይ ለሰራነው ግፍ ብለን ፈጣሪን ይቅርታ መጠየቅ፣ ከዛ በኋላ ድንግል ትሆናለህ። ከዛ መፍጠር ትችላለህ።
ማፍቀር ትችላለህ። መዋደድ፣ መስማማት፣ ለመስራት ተነሳሽነቱን መፍጠር፣ motivation ኑን ይኖርሃል። ይህንን ካላረግን በንስሐ ነው የምንሰራው ምንድን ነው እንጂ በእንትንም ብቻ አይደለም።
አንድ ድራማ ነበረ፣ ሸብርብ የተሰኘ ተከታታይ ድራማ በፋና ይተላለፍ ነበረ።
ድራማ ነበረ።
እሱ ድራማ በጣም ከፍተኛ እይታ አምጥቶ ነበር። ከዛ ቆመ። ለምንድን ነው የቆመው?
ከወደ ሚዲያውም አካባቢ የነበረ ችግር አለ። የዚህ ሙያ ችግር በዚህኛው በባለሙያ ብቻ የሚወሰን አለ። እዛም ጋር ችግር ነበር። እኛም ሰርተን አላገኘንም። ሲታክተን ተው ነው። ሰርተህ ካላገኘ እንዴት ልቀጥል ትችላለህ?
የሆነ ሰዓት ትወድቃለህ። ስራው ምን ጥሩ ቢሆን እንኳን።
አዎ፣ ወደ ቤት ሳይሄድ መውደቅህ፣ አወዳደቅህ ወደ ቤተሰቦች ሳይሄድ ወደኋላ እዚህ ጋር አንተ ጋር ሲደርስ ታቆመዋለህ። እና በዛ ነው የቆመው። ያው ችግሮች አሉ። More ባለቤቷ ብትናገረው ብዬ ነው፣ የፕሮዲሰሯ ሙሉን ችግሩንም መፍትሄውንም ታውቅ ስለነበረ፣ እኛ ጋር ግን የቆመው በዚህ ምክንያት ነው።
ይገርማል በጣም።
በጣም እንጂ በጣም የሚሰራ ልጅ ነበረች። ልጅቷ ትቆጨኛለች፣ እንደ ሀገር ትቆጨኛለች። በጣም ጎበዝ ልጅ፣ እስክንጀምር ድረስ የማታወራ፣ ልክ action ሲባል የምትጀምር፣ ምንም ይሄ መንገራገጭ የሌለው ስራ የምትሰራ ልጅ ነበረች እና እሷ ትወጣ ነበር። እሷ ትቆጨኛለች እና ያሳዝናል።
አዎ፣ ሌላው እንደዚሁ እንግዲህ ያው እኔ በአብዛኛው እንግዲህ ከማያቸው ቃለ መጠይቆች በተጨማሪ ወዳጆችን አናግሬያለሁ እና አንባቢ ነህ፣ ጸሐፊ ነህ። ስለ አንባቢነት አሁንም እያነሳን ነበረ። ጸሐፊ ነህ። እስካሁን ድረስ ግን እኔ ያው ወይ ስላልደረስኩበት ሊሆን ይችላል አላየሁም። ያንተ ወይ ድርሰት ወይ እንትን እየገጠመኝ አይደለም እና እሱ ለምንድን ነው እንደዛ የሆነው? ጊዜ እየጠበክ ነው ወይስ ደግሞ ሌሎች ችግሮች ስላሉ ነው?
ጊዜ ሳይሆን ብር ነው የምጠብቀው። ጊዜ ሳይሆን ትንፋሽ መሰብሰብ አለብኝ የምለው ብር ነው የምጠብቀው። ሄጄ ብሰራው እችላለሁ፣ ግን አልሄድም አልሄድም። ይሄ ብዙ ሰው የሚለው ምንድን ነው? እኔ ይገባኛል። ስፖንሰሩ ጋር ለምን አይሄድም ምናምን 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 ነው። አልሄድም። ምክንያቱም እኔ sponsorship ሲባል የምናውቀው ከነስሙ sponsorship ነው። ትርጉሙ አንተ ጋር ለአንተ ስራ ማደግ የመደብከው የማስታወቂያ ገንዘብ አለ፣ እኔ ጋር ደግሞ ይሄን ሊያስተዋውቅልህ የሚችል ስራ አለ። ሁለታችንም እኩል ነን።
ስለዚህ ገንዘብ ያለው ሰው ራሱ ባለሙያ መፈለግ አለበት፣ ለጥበቡ የማሰብ ግዴታ አለበት ነው።
ባይፈልግ እንኳን ተፈልጎ ሲኬድበት ለዚህ የሚሰጠው ክብር ገንዘብ በመስጠቱ ላይ ብቻ የተመሰረተ የከፍታ እንትን እንዲታየው አልፈልግም።
ልመና ይመስላል።
በቃ ሆኗል ሆኗል። የተወሰነ አይቻለሁ። እንደዚህ ነው እንዲህ ብዬ ነው የተውኩት። ለአንተ ስራ ማደግ የእኔ ስራ አስተዋጽኦ ሊያደርግልህ ይችላል። እንዲህ አይነት ስራ ነው ያለኝ። በእኩልነት በመከባበር ላይ የተመሰረተ sponsorship ነት ገብቷቸው እስኪመጣ ድረስ አልሄድም።
ይሄ እኮ ነው አንዱም የእኛን ጥበብ የጎዳው። በጣም ብዙ ደራሲዎች እኔም ሳናገር የሚገጥመኝ የሌሎች መጽሐፍ ደራሲዎች አንዱም የሚገጥመኝ ሀሳብ ይሄ ነው። ይሄ ለምን እንደሚሆን አላውቅም፣ ለምን እንደሆነ። ከዛ ደግሞ ተመልሶ ደግሞ ምን እናያለን፣ ምን ጥሩ ነገር እናያለን ተብሎ ደግሞ ሲጠየቅ ይስተዋላል። እና አንዳንዴ ኃላፊነትን እኩል መካፈል
የኔም ስራ ነው ብዬ ነው የሰራሁት፣ የእሱም ገንዘብ ነው እህ ብሎ ነው ያመጣው። ሁለቱን አዳቅለን ለአሪፍ ስራ ለአሪፍ እድገት ሁለታችንን መሮጥ ያለብን እኩል ሰዎች መሆናችንን እስኪያምን ድረስ አልሄድም። እስካሁን ሄጄም አላውቅም፣ አልሄድም። አንድ ሁለት ቦታ አይቼዋለሁ፣ ያው በእኔ በሰው አይቼዋለሁ። እና ሁሉም እሱ ያለው እንዲሆንለት የሚፈልግ አለ። እኔ ሁሉም የሚፈልገው ነገር ያድግልኛል። በእኩልነት ላይ የተመሰረተ እኩል ለማደግ ግብ ያለው ሰው እዚህኛው ላይ እንኳን የማገኝ አይመስለኝም። ወደፊት የሚመጣው ትውልድ ላይ ግን ይሄ ነገር የተሻለ ነገር እንደሚያመጣ አውቃለሁ። ምክንያቱም ሁሉም ሀገር ያደጉ በዚህ ነው።
እንደ አንዳንዱን ጠያቂውን እንደ ተረጂ ወይ እንደ ለማኝ እንደዚህ አይነት ነገር መኖር የለበትም።
እንደዛ ነው።
ሁላችንም ክብር አለን፣ ሁላችንም ሰዎች ነን። የሚያገናኘን ስራ ነው።
ስራ ነው የሚያገናኘን።
ስናወራም ከስራ አንጻር ነው። እሱም ምርቱን ሊያስተዋውቅ ነው።
አዎ፣ ላሳድገው ነው፣ እኔም ላድግ ነው።
እሱም በፊልም ውስጥ ገብቶ ምርቱን ሊያሳይ ነው፣ ስራውን ሊቀጥል ነው።
አዎ፣ ዓለም የሄደው በዚህ ነው።
የሚገርም ነው በጣም
እንጂ ብሩ መቁጠር እንትን አይሆንም፣ የበላይነት የሚያሳይ አይሆንም።
ለዚህ ደግሞ ይመስለኛል በጣም ብዙ ባለሀብቶች የ PR ባለሙያ የምንላቸው እንዲህ እንዲህ አይነት ነገሮች ላይ አሁን አሁን ነው ራሱ አንዳንድ ነገርም ራሱ ቴክኖሎጂን ለመጠቀም እንጂ አብዛኛው ቢዝነስ ይሰራል።
የለም ብር
ያው እዛ ያለበት ቦታ ላይ ሰው ካገኘው ብቻ ነው ሊገኝ የሚችለው እንጂ
የሚያውቀው ሰው የሚጠብቅ አለ። የሚፈልገውን ሰው ሊያገኝ የሚፈልጋት ሰውን የሚጠብቅ አለ። ስለዚህ እንደዚህ እኔ አልፈቅድም። መድኃኔዓለም የሰውን ልጅ ስለወደደው በአምሳሉ ፈጠረው ነው የሚለው። በዚህ አምንበታለሁ። እኔንም በአምሳሉ ነው የፈጠረው፣ እሱን በአምሳሉ ነው የፈጠረው። እኩል ነን። የተሰጠንን ተሰጥኦ
መክሊታችን ተለያየ እንጂ የስራ ዘርፋችን ተለያየ።
እንደዚህ አድርገን አብረን እንድንሰራ እንጂ የተፈጠርነው አምላክ አንድ ብቻ ነው።
ይገርማል በጣም።
ለዚህ ነው እና ደግሞ እንደማሳካው እርግጠኛ ነኝ።
ትምህርት ነው ይሳካል። ትልቅ ትምህርት ነው። ምናልባትም ይህን ቃለ መጠይቅ ደግሞ ሰምተው የሚመጡ ካሉ በር ክፍት ነው።
አዎ፣ ሄጄም ከከፈቱልኝ እሄዳለሁ። ግን እንድታይ የምፈልገው እኩል ነን፣ እኩል ነን። ሰው ሰው ነን።
ስራ ስራ ነው።
አዎ፣ ይሄን ነው።
በዚህ አጋጣሚ እንግዲህ ይህን የሚያደርጉ ሰዎች ከተገኙም እኔም ደግሞ መልሼ እንግዳ አደርጋቸዋለሁ። ምክንያቱም አንዳንዶቹ ደግሞ አሉ ያው ለጥበቡ ለማገዝ ደግሞ እየሞከሩ ያሉ ሙሉ በሙሉ ባይገለጽላቸውም ወይም ደግሞ ሙሉ በሙሉ ተገልጦላቸው አሉ።
አሉ። ኧረ እንደው ሰምቼ የመረኳቸው ሁሉ አሉ። ለሰው አድርገው የመረኳቸው ሁሉ አሉ። በቃ የገባቸው አሉ።
ትክክል።
እንዴ በደንብ አሪፍ አሪፍ አለ። ኧረ እኔም የማውቃቸው አሉ። አሪፍ አሪፎች አሉ።
እነሱን ያብዛልን እነሱም ደግሞ ሌሎቹ መልእክቱን
ያብዛልን ነው። በረከቱን የሚጨምርላቸው ነው። እንደሱ ነው የምንለው።
ጥበቡን በመደገፋቸው አንድ በጎ ስራ እንደሰሩ ነው እንደሚቆጠሩት ወይም ደግሞ ትልቅ ነገርም ነው። የሀገር ጥበብ ከጎደለ ያንተ ብቻ ማደግ ምንም ማደግም አይባልም።
አይሆንም።
እሱ ነው ትልቁ
አይሆንም። ግንጥል ጌጥ ነው የሚሆነው። አይሆንም እሱ እና እኔ ለእኔ አይደለም ላደረጉላቸው ሰዎችን በማድረጋቸው የምመርቃቸው ሰዎች አሉ። ምክንያቱም ይሄ ሙያ ይጠቅማል ያደረጉ ሰዎች አሉ እና ሁልጊዜ በስፖንሰር የምደሰተው ይበልጣል እኮ ከማዝነው የምደሰተው ይበልጣል። አሉ ኳስ ላይ እናያለን፣ ስፖንሰሮች እናያለን፣ የተለያዩ ዝግጅቶች ላይ አሉ ሲሳተፉ እናያለን። የገባው ሰው ስታገኝ ደስ ይላል። በእነሱ ደግሞ እንጽናናለን።
ጥሩ በጣም አሪፍ መልዕክት ይመስለኛል።
ይሄ ነው።
ግን ጽሁፍ ስትጀምር በግጥም ነው በዝርው ነው የጀመርከው? አሁን ያንተ ተሰጥኦ ያንተ ፍላጎት ምን ላይ ያተኮራል? አሁን
እኔ ግጥሙንም ጽፋለሁ ትቼው ነው ከሙሉጌታ ተስፋዬ በኋላ አነበብኩና ሙሉጌታ ተስፋዬ በጣም ወዳጄ ነበረ እና ሙሉጌታ ተስፋዬ በኋላ አየውና ግጥም በቃ ከዚህ የተሻለ መስራት ካልቻልኩ ብዬ ነው የተውኩት። ባህሉን፣ ቋንቋውን፣ እምነቱን፣ አገሩን፣ ምኑን ቀላቅሎ አዎ አሳምሮ የሚጽፍ ሰው ነው።
ሁሉንም ያውም ያለ ድንበር፣ የእምነት ድንበር የለም፣ ድንበር የለም።
የለም በቃ በደንብ እዚህ ድረስ እይታው እንደዚህ የሆነ ሰውዬ ነው። ስለዚህ ወደ ስነ ጽሁፍ ብመለስ ይሻላል ብዬ ነው። እኔ በፊት ጽፍ ነበረ፣ ሬዲዮም ላይ ትንሽ ጊዜ እንትን ብያለሁ። ራሴንም እየቀዳው በቴፕ ተርክ ነበረ አዎ በፊት ልጅ እያለሁ እና ከሙሉጌታ በኋላ አሉ ደግሞ አሁን ደግሞ አየኋቸው አሉ ጦቢያ ላይ ምናምን የሚባል ደግሞ አሉ።
የጻፍካቸውን።
እግዚአብሔር ይባርካቸው ያብዛቸው። የሚገርም የሚገርም ገጣሚ አለ። በጣም ነው የምደሰትበት እንደሱ አይነት ሳይ እና በዛ ነው የተውኩት እንጂ እጭረዋለሁ። ይሄ የራሴን አውልቄ ለመጣል እጽፋለሁ እና ግን እንደ ሙሉጌታ አላገኘሁም።
ታሪካዊ ሰው ነው። አንዱን እንደውም ትንሽ ልበልልህ።
አዎ፣ አንዱ ራሱ ጉዳይ ይሄ ጉዳይ ነበር። እስኪ
በጣም አንድ ወቅት ላይ ቅድም ያልኩ ነው የአያትየው ፊልም የተሰራ አካባቢ ያኔ ነው እንትን ያለውና ምን ይላል መሰለህ፣ በኤችአይቪ ላይ ነው። በኮንዶም አርጉ solution ኑ ሲባል no ያለ ነው። ሞኝ አንግስ ተግቶ እንደሰከረ ፍትወት አናቱ ላይ ወጥቶ የሚያደርገውን አሳጥቶ ያላባት አደሩ ሲያወራጨው መለኮት መቅሰፍት አውርዶ የሰው ልጅ በንፍር ውሃ ሟምቶ ሲቀልጥ እንደጨው የነገሩ መነሻ የጥፋቱ ቁርሾ የቅጣቱ ውርጅብኝ ሂድበት ነው ሂጅብኝ ምኑም ምናምኑም በተገኘው አጋጣሚ ሁሉ ያለ ቦታው እየተወተፈ ነውር እንዳይደርቅ ጎመን በአዋጅ እየተከተፈ ዓለም በቃይ በራሱ ፈርዶ ለከፈን እንኳ ሳይበቃ መቀመቅ ገባ ተዋርዶ። ምን ግድ አለው ዲበኩሉ የፍትህ አምላክ እንጂ እሱ ለሰውማ ራሱ ነው ዋሱ ልቡ ያመላከተው ነው ምሱ። ከጀንበር መፍለቂያ ከጽዮን ከቅኔ ቤት መሪጌታ ኤደንን እስካቀፋት ጊሽ አባይ ጊዮን አለት እንደ በቆሎ እሸት ፈልፍለው ቤተ መቅደሳቸውን ንሰው በፍቅርና በትህትና ተገርተው ሞኝ ባያፍር ዘመዱ ይነፍር ብለው ቁልቁል እንደ ጅራፍ ፈሰው የጠበቃ ማዕረጉ ነገሩን በወግ መርምሮ ሲሆን ሎሚ ተሁለት አስታርቆ እንደ ራስ ፈርዶ ጠበቃ ብሎ በሀሌ በማሳረጉ እንጂ እዳኛ ፊት ማን ያደርገው ነበር ባለሟል። ለሱ እንጂ ሰበር ሰሚ ችሎት ለሱ እንጂ ለማ ተሰይሟል። ከሳሽና ተከሳሽማ ግራ ቀኝ ነው መቆሚያቸው ምሰሶ። ቢሻው ከጭንቅ ሊያወጣው ቢሻው ሊያዳፍነው ምሰሶው። እንዴት እንደ ሰዶም በኮንዶም ምን ባይነን እኛ በለው ምንል ወርደህ ስማ ምንል ፈርደህ። ኢትዮጵያ እጆቿን የዘረጋችው ዛሬ ነው። ሌላም ጊዜ ከአምላኳ ጎን ተለይታ አታውቅም። የአሁኑ ግን ጥንድ ነው፣ የትውልድ ጥንድ ምጥ ነው። እንዴት እንደ ሰዶም በኮንዶም ምን ባይነን እኛ በለው ምንል ወርደህ ስማ ምንል ፈርደህ ይልሃል ሙሉጌታ። በዚህ መልኩ ነው የጻፈው።
እንዴት አይነት ግጥም ነው! እንዴት አይነት ግጥም ነው!
የሚገርም ግጥም ነው። በሙሉ የሙሉጌታ ግጥሞች እንደዚህ ናቸው። እንዴት አድርጎት ሰርቶታል፣ እንዴት አድርጎት ፈጥሮታል የምትለው በዚህ ብቻ እንዳይመስል፣ በግጥሙ ብቻ እንዳይመስል። ሳይንቲስትም ነው፣ የቋንቋ ባለሙያ ነው። የሚስተር ራምቦ ነው የመጀመሪያው ሀረር ውስጥ ያለ የፈረንሳይ ሰዓሊ ቤት፣ የእሱ ቤት 100ኛ ዓመት ምናምን ሲከበር በእንግሊዝኛ ነው የጻፈለት ግጥሙ። እና ሙሉጌታ እንዲህ አይነት ሰው ነው። እንዲህ አይነት ግጥም አንብበን ተው ነው።
ይገርማል በጣም። እንደውም እኔ አንድ ምስጢር ሰምቼ ያለሁ፣ ያው እናንተ በጣም ጥልቅ እንግዲህ ወዳጅነት አላችሁ፣ ጓደኝነት አላችሁ። እንኳን ከአንተ ጋር እንግዲህ እሱ ሰው ጥሩ ልብ ይዞት ከቀረበውም ከማንም ጋር ይቀርባልና እሱ ካረፈ በኋላ ብዙ ሰው አውቀዋለሁ ሲል
አዎ ተው ነው፣ እኛ አናውቅም ብለን ዝም አልን።
አዎ ይሄ በጣም ቀላል ንግግር አይደለም እና ምናልባት ይሄን ነገር እስኪ ብታነሳልን፣ ምክንያቱም አንዳንዴ ሲኖር ባይተዋር ተሆኖ ይኖራል። ያኔ በባይተዋር ጊዜ የሚቀርብ ሰው ይታወቃል ምን አይነት ሰው እንደሆነ። ከዛ በኋላ ደግሞ በአንተ ስራ ለመክበር ለመቀየር እሱ እኮ ጓደኛ ነው ለማለት እንፈጥናለን። ስለሱ እኮ እኔ የማውቀው እንጂ
አይደለም ተናግረውለት እኮ ቢቀጥሉ ጥሩ እኮ ነው። መዘከር አለበት ይሄ ሰውዬ። እኔ ባገኘው አጋጣሚ ሁሉ ላለው ሙሉጌታ መዘከር አለበት። ማላደርግ የምችለው ይሄንን ብቻ ነው። የሞት አካባቢ እናውቀዋለን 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 ብለው ከዛ በኋላ ግን የሚያነሳው የለም። እናውቀዋለን ስላሉ በቃ ሰምተሃል። ሰው ከእናውቀዋለን በኋላ ሻገርስ የለም ወይ ይሄ ሰውዬ? እኔ እኮ ወሎ ዩኒቨርሲቲ ገብቼ እኮ ቋንቋ ያሁን ለምሳሌ የሎሬት ጸጋዬ ገብረመድህን ጸጋዬ ቤት የሚባል የግጥም እንትን አለ፣ አጻጻፍ አለ አይደለም እንዴ? ይሄ ተጠንቷል ወይ?
የሙሉጌታማ የለም እንጂ ጭራሽ ትምህርት ላይም የለም
እኮ ተጠንቷል ወይ? እኔ የማስታውሰው አንድ ጊዜ መኳንንቴ አለኝ፣ አቤት አልኩት። እኔ እኮ የምጽፈው በቃ እዚህ ውስጥ ሰርቼ ከጨረስኩ በኋላ ነው። እና አሁን ስለው ለካ የአይነቶች አሉት የወል ግጥም፣ ሰንጎ መገን፣ ማን ነው ጸጋዬ ቤት ምናምን የሚባሉ ቡሄ በሉ የሚባል ግጥም አይነት አለ አለኝ። እኔ እኮ እንደሰራኝ ነው የምሰራው አለኝ። ስለዚህ አዲስ ነው። ሞኝ አንግስ ተግቶ እንደሰከረ ፍትወት አናቱ ላይ ወጥቶ የሚያደርገውን አሳጥቶ መደዳውን ለማንበብ እንኳን
የሙሌ ቤት ተብሎ ሊታይ የሚገባው በአጻጻፍም ራሱ ሲጀምርም ሲጨርስም የራሱ መንገድ አለው።
ሊጠና ይገባል። አዎ፣ የራሱ የተለየ ነው።
የሚገርም ነው በጣም።
ለማንበብም የተለየ ነው።
ማንበብም ራሱ ማንም ሰው እኮ አያነበውም የእሱን ስራ። እንደው ምናልባት ካላችሁ ቅርበት ሊሆን ይችላል።
እኔና ቴዎድሮስ ሞገስ የሚባል ወዳጃችን ነበር። እሱም አብረን ነበረ ብዙ ጊዜ የምንገናኘው። ለሁለታችን እሱን ያሳየን። እንደውም ቴዎድሮስ በነገራችን ላይ እዚህም ላይ የተባለ ገጣሚ ነው። እችንም ቴክኒክ ወዲያው የገባችው እሱ ነው። እኔ ግን ተውኩት እና የስነ ጽሁፍ ነው እሱ፣ ተዋናይም ነበረ። በጣም ቅርብ ነበርን። ብዙ ወዳጆች አሉት ሙሉጌታ፣ ብዙ አክባሪዎች አሉት። ቢያንስ ከአምስት ከምናምን በየቀኑ ሳንለይ አብረን አሳልፈናል። አዎ።
ይሄ በጣም ጥልቅ ወዳጅነት ነው።
በጣም። እና እንዳልኩ ነው። እዚህ ሀገር group ታለ ይከበርልሃል፣ group ውስጥ ተሌለህ አይከበርልህም። Group ካለ ትታወሳለህ፣ group ከሌለህ አትታወስም። አበርክቶ መጠኑ አይደለም የሚታየው፣ በያዝከው ልክ ነው የምትሰፈረው። ማለቴ በኪስ ልክ ነው።
ይሄ ደግሞ ሀገር ያሳንሳል።
ሁላችንም
አሁን በአሁኑ ሰዓት በዚህ ዘመን የሙሉጌታን ግጥሞች በዩኒቨርሲቲዎች አለማየት፣ በመማሪያ መጽሐፍት አለማየት በጣም ያሳፍራል።
ግቢ ውስጥ ገብቼ ተናግሬያለሁ። በራሳቸው ሬዲዮ ጣቢያ ወሎ ዩኒቨርሲቲ አጥኑት ብያለሁ። ወልዲያ ዩኒቨርሲቲ ከዛ ያጥኑት ያጥኑት እኔን ያጥኑኝ እሱን ያጥኑት አላውቅም።
ከባድ ነው።
በጣም ያሳዝናል።
ያሳዝናል።
ይሄን ለሀገር ብለህ ነው የምትሰራው። ለሀገር ብለህ የሙሉጌታ ግጥሞች ቢነበብ ማአት ገጣሚ እንደሚወጣ አውቃለሁ። ኢሿቸው፣ መነሻቸው፣ መድረሻ ምንም ያምራል። ጽሁፉ ራሱ ያምራል። አይገርምም? አንዳንዱ ጽሁፉ ያምራል ለግጥሙ። የሙሉጌታ ግን ጥንቅቅ ያለች ነች። ጥንቅቅ ያለች እና እንደዚህ ያሉ ሰዎቻችንን በመዘከርም በማስታወስም ሁላችንም ልንተባበር ይገባል። እነዚህን ስናከብር እኛን የሚያከብረን ይኖራል።
መከበር ከፈለግ አክብር።
አክብር አክብር አባከ ወእምከ ይላል።
እናትና አባትን አክብር።
ስለዚህ እንኳን እንደነሱ አይነት ባለሙያዎች ቀርቶ ትንሽ የምንለው ሰው ያው ከፋፍለን የለ ተራ ብለን ዝም ብሎ አልኖረም እዚህ ምድር ላይ፣ የራሱ የሆነች አበርክቶ አለችው።
እንደው አብሮ መዋል መቼም ብዙ ነገር ነው እና እንደው እንደ መጨረሻ ለሱ እሱን በተመለከተ እንደው ብናነሳው እንዴት ይጽፍ ነበር? ምንስ ያስብ ነበር? ስለ ሀገር፣ ስለ ባህል፣ ስለ ሰው ልጅ የሚለው ነገር ምናልባት ብዙ ሰዎችን የመቅረብ እድል ስላለ አንተ የሰውም ወዳጅ ነህ። ሙሉጌታ በምን ይለይብህ ነበረ? ምን ያስብ ነበር?
ግጥሞቹ የሚነግሩህ ፍቅር፣ ሐዘን፣ ምን ያህል ሐዘን በምን ያህል በቋንቋ መግለጽ እንደሚቻል ያንን የእሱን እያነበብክ ያንን ወቅት አንተ አሁን ላይ ሆነ የእሱን እያነበብክ ታዝናለህ። ክብር፣ ሰው ልጅ ያለው ክብር፣ ሀገራዊ ነገሩ ብዙ ነው እኮ ያለው።
ቁጥሩም እኮ አይታወቅም።
አይታወቅም።
መችስ ይታወቃል?
ሲጽፋት የሆነ ሰዓት እናወራለን። ከዛ በኋላ ራቅ ብሎ ውሃ በጆግ ይይዛል። ከዛ እንዲህ እያለ ማሰብ ብቻ ነው። ሲጨርስ ሌጣ ወረቀትና ብዕር ስጡኝ ይላል። እንደዚህ ብሎ ነው ይሰጠዋል፣ ይጽፋል። አንድ ስርዝ ድልዝ የለውም የለውም።
በጣም ከባድ ነው። እውነት ለመናገር ጽፎ ለሚያውቅ ሰው በጣም ከባድ።
4-5 ገጽ ነው ተላይ ነው።
እኔ ተላይ ነው ነው የምለው። ምክንያቱም አራት መስመር ለመጻፍ እኔ እጽፋለሁ ብዬ የለ እንዴ?
ስንት ጊዜ እንሰርዛለን?
ስንት ጊዜ ሰርዘህ ደልዘህ አይደል እንዴ ወደ ዋናው የምትገባው? እሱ ጋር ግን እንደዚህ የለም። እንደውም ቆይ እንደው ማረጋገጫ ይሆነኛል እንጂ እሷን የት እንዳረኳት አላውቅም እንጂ መጽደቅ እንኳ ቢቀር እንደምን ይኮነን የሁላችን ወንድም ይቅር ባይ መኮንን የሚል ጽሑፍ አለኝ የተፈረመበት አለኝ። እፈልገዋለሁ።
ማስታወሻ ላንተ ማለት ነው።
አዎ ማስታወሻ ይሰጠኛለች።
መጽደቅ እንኳን ቢቀር
እንደምን ይኮነን የሁላችን ወንድም ይቅር ባይ መኮንን ብሎ ሰጠኛል። እና እንደዚህ ነው እልሃለሁ።
ደስ ይልሃል? አሁን ለሱ ምን ቢደረግለት ደስ ይልሃል? በዚህ አጋጣሚ
በየዓመቱ ግጥሞቹ ቢነበቡለት ልጆቹ ናቸው። ሰጥቶናል። ምንም ያደረግንለት ነገር የለም። ሙሉጌታ በመስጠት እንጂ በመቀበል የሚያምን ሰው አልነበረም። ማንም ሰው የማግኘት መብት አለው ብሎ ከራሱ ኪስ የሚያካፍል ነው። የማይመለከት ጉዳይ ላይ የማግኘት መብት አለ ብሎ የሚያካፍል ሰው ነው። ፊዚክስ በለው ኬሚስትሪ በለው maths በለው ከባድ ማስረጃው ነው እዛ የሚያስተምርህ። የምናውቀው ግን ገጣሚነቱን ብቻ ነው።
በጣም ይገርማል። አሁን ደግሞ እስቲ ወደ ግል ህይወትህና የተወሰነ ወደ ራስ አመለካከት አንዳንድ ጥያቄዎችን ደግሞ ልምጣ። ብዙ ጊዜ በበጎ ስራዎች ትሳተፋለህ። አንዳንድ ሰዎችንም የሚታገዙ ሲገባቸውም ታግዛለህ። በአንድ ወቅት ወደ ባህር ዳር ሄዳችሁ ነበር የታመመ ለማሳከም እና እዛም ሄዳችሁ የሰባሰባችሁበት መንገድ በጣም እኔ ስሰማ ገርሞኛል። እና እስኪ እንዴት ነበር አጋጣሚው? እንዴት ሄድክ ከዚህ ወደዛ?
እንግዲህ መቼም ይሄ ከበጎ አድራጎት እንትን ጋር ያው እንግዲህ ሰው አንድ ነገር ሲደርስበት አደርገዋለሁ። ማንም ሊያደርገው የሚችል ነገር ነው። አጋጣሚ እድሉ ለዚህ አብቅቶኝ ነው እንጂ ይሄን ያህል አደረኩ የሚባልም አይደለም። አንድ ሕፃን ልጅ ታሞ ነበረ። አሁንም ከወይኒሾው ፊልም ፕሮዳክሽን ጋር ነው ታውቀዋለች ልጁንና መኮንን እንደዚህ እንደዚህ እናድርጋል። ሄድን። ያው የባህር ዳር ሕዝብ ዘር ይውጣለት፣ እድሜው ረጅም ይሁን። የምንፈልገውን ነገር አሳክተን ልጁም ወደ ፈለገው ሀገር ሄዶ ሕክምና አግኝቶ መዳኑን ሰምቻለሁ።
ተመስገን
ተመስገን ነው። ክብሩ ይስፋ።
አንድ ሰው ማዳን ሁሉን ሰው ማዳን ነው።
አዎ፣ ግን ይድን ነበረ። እኔም ባልኖር ይድን ነበረ። ማዳን የመድኃኒዓለም ነው።
አንተን ሰበብ ካረገህ እድለኛ ነህ።
በቃ ሰበብ ካረገ እኔ ነኝ እንጂ እድለኛው እሱ አይደለም። እሱማ ይኸው አለ።
ግን እንደዚህ ሆቴል ለሆቴል ፎቶ አይቼ ነው እኔ።
አዎ ሄጃለሁ።
ስትዞሩ ሰው ይሰጣችሁ ነበር አይደል?
አዎ በደንብ ብዙ ሌላም ቦታ ሄጃለሁ እንደዚህ።
በደንብ
ግን እኔ ነኝ እድለኛው እሱ አይደለም እኮ እሱ አለ። ይድን ነበረ። እኔ ይድን ነበር ነው የምለው። እና ይሄ ደግሞ ያው መቼም ኢትዮጵያ የሆነ በዚህ ጉዳይ ላይ specially ደግሞ በልጅ ጉዳይ ላይ አለኝ እንደ ራስህ አድርገህ ወስደህ ማየት እኮ ነው፣ ቀላል ነው። አንዴ ወልዲያም እንደዚህ ያጋጥሞኛል። ሄጃለሁ፣ እገባለሁ። እኔ የምልህ ችግሩን ማስረዳት እኮ ነው ለኢትዮጵያ ሕዝብ። አሁን በጣም የተደሰትኩበት አሁን ልንገርህ፣ ስለ ማነው መካነ አእምሮ ለመገንባት ሐይቅ እስጢፋኖስ ሄጄ ነበረ። በቃ የኢትዮጵያ ሕዝብ የዋህ ነው፣ በእምነቱ ወዳጅ ነው፣ ጠባቂ ነው። ወደ 103 ሚሊዮን ነው የተሰበሰበው። በጣም ከአንተ ማስረዳት ብቻ ነው የሚያስፈልገው
እና ማስተባበር
ማስተባበር ነው። አሁን ያየሁት ነገር አስተባባሪዎቹም ተባባሪዎቹም ቅን ናቸው። ቅን ነው። በቃ ከተፈለገው በላይ ሰራው ደስ ነው ያለን። Specially ደግሞ ይሄን ነገር አሁን ልጁ ድኖ አይተህ ነው የለ አሁን የትምህርት ቤት ደግሞ ተሰርቶ አልቆ ብናየው ለራስ ነው። ያኔ እንትን ያልከው ለራስ ነው፣ ለማንም አይደለም።
አንድ ቅርስ ለትውልድ።
አዎ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ትልቅ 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 አባባል ነች። ሰውነን ታስታውሳለች። ሰው ደግሞ ብጥስ ቅንጥስ ነው። ስለዚህ በየሰዓቷ የምትችለው ማድረግ ብጥስ ቅንጥስ ነው። ከዛ እውነቱ ቦታ ይኬዳል። ለራስ ነው። እውነቱ ቦታ ስትሄድም እንደ መዝገብ ከሰፈረ ለራስ ነው፣ ለልጁ አይደለም ወይ ለእንትኑ አይደለም።
እንደዛም ሆኖ ለራስ ነው፣
ለራስ ነው። ምንም ነገር ለራስ ነው።
ልረዳቸው ሄድኩ ምናምን አይባልም፣ አይሆንም።
አይ ለራስ ነው አልኩ።
ራስን ልትረዳ ሄድክ ነው የሚባለው። ይገርማል።
እና ያንን እኔ ለራሴ ነው ያደረኩት። እንዴ እኔ እኮ ዳነ ብለው ልጁ እኮ ለምስጋና ወደዚህ መጣ ሲሉኝ እኮ እኔ ልቤ እንዴት እንደጨፈረ እኔ ነኝ የማውቀው። እና የማን ልብ ነው የጨፈረው? እኔ ነው እሱ ነው። በዛ ደስታ satisfaction ያገኘሁት እኔ ነኝ፣ እሱ ነው። ለራሴ ነው።
ምን ብትወደኝ ነው ለዚህ መዳን ሰበብ ያደረከኝ?
ታዲያ እና ሲሆን ይሄ የሚያደርገውን ይሄ አይ ይባላል። ሲሆን ካልሆነም መቼም ካለመሆን መሆን ይሻላልና ያለንን መካፈል ምንም እንትን የሚል ነገር አይደለም፣ የሚከብድ አይደለም። የጉዳዩ ጥንካሬ አሁን እኮ ይኸውልህ ሰው እኮ መጠራጠር ሁሉ የጀመረ እኮ ቅርብ ጊዜ እኮ ነው አሁን እንጂ ተጠራጣሪም አልነበረም።
እንደዚህ የሆነው። ብልጠት እየመሰለው
ብልጠት እየመሰለው
እንደዚህ በጎ አድራጎት ላይ
እንደዚህ አይነት ሰዎችን እንዳታግዝ። እኔ አሁን በምንም ጉዳይ በብር ጉዳይ ውስጥ መግባት አልፈልግም። የምሬን ነው የምልህ። ሰብስቦ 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 እንጂ የኮሚቴ ምናምን ምናምን አልፈልግም። ያልገባሁባቸው ብዙ አሉ። ላረግ እየቻልኩ ላለማድረግ፣ ምክንያቱም የሚያስፈራ በኋላ የሚወጣው ስም ነው። ብዙ ሰዎችም አይተናል። ጥሩ አድርገው ባላረጉት ነገር ሲታሙ አይተናል። እሱም ፍራቻ ነው።
ይህም ደግሞ መቅረት አለበት።
መቅረት አለበት።
ከኛ የተሻለ ሰው ተገኝቶ አንድ እርምጃ ከተራመደ ባይሆን ሌላ ነገር ጥርጣሬ ካለን አሰባሰቡ ላይ ማገዝ እንዲህ ብታደርገው
ታዲያ እንደሱም ቢሆን አሪፍ ነገር ነው።
አዎ፣ ከሚቀር ከሚቀር አይ እንደዚህ ቢዋጣ እንደዚህ ቢሆን አስተባብረህ አንተ ግን መንገዱ እንደዚህ ቢሆን
መከታተልም አሪፍ ነገር ነው። እሱ ላይ ያለን ግን ብዙ ቅን ነገር አድርገው መጥፎ ስም ያገኙ እድለቢሶች አሉ። እንደዚህ አይነት ነገሩ አሁን ያስፈራል። ለአንተ አትፈራም፣ ስምህ ወደ ቤተሰብ ይሄዳል። የእኛ ሰው እኮ ሲያመሰግን እንጂ ሲራገም አያድርስ እኮ ነው። ልጁ እያለ አንተ ነው የምትጠራው። ልጁ እኮ ስም አለው። ስለዚህ ቤተሰብንም ማሳዘን የለብህም። ደጃዝነህ መጥተህ ቤተሰብ
ይሄን ያደረገው የከሌ ልጅ ነው ይባላል።
ታዲያ የከሌ ልጅ ነው ይላል። ልጁ እኮ ስም አለው እና ችግር ነው። ስለዚህ በእንደዚህ ጉዳይ በመተባበር ጉዳይ ምንም ችግር የለውም። ምንም ችግር የለውም።
በዓል ብቻህን ማክበር አትወድም። ወዳጆችን ትጠራለህ ወይም እነሱ ይመጣሉ። እኔም ደግሞ አንድ የቤት የመምጣት እድል ገጥሞ የነበረ በሰው ተሞልቶ ነው ያገኘሁትና በጣም ደስ ብሎኛል። እንዲህ አይነት ቤት ካየሁ በጣም ረዥም ጊዜ ሆኖኛል። እውነቴን ነው የምናገረው። እና ይህ ነገር ከየት ካስተዳደግ ነው ወይስ ደግሞ ከራስ ከግልህ ያዳበርከው ከተፈጥሮ የመጣ ነው?
ከግል ይሆናል። እኔ አስተዳደጌ ነው እንደነገርኩ፣ አስተዳደጌ ጨርቆስ ነው። ጨርቆስ እንግዲህ ምን ያህል ማህበረሰብ እንዳለ ይታወቃል። በጣም በፍቅር ነው። ከጨርቆስም ደግሞ እንደገና 14 ቤተሰብ ያለው ግቢ ውስጥ ነው ያደግኩት።
14 ማለት አንድ ግቢ ውስጥ 14?
አንድ ግቢ ውስጥ 14 ቤተሰብ፣ 14 አባት አለ፣ 14 እናት አለ። የወንድሞች ምናምን ቁጥሩን አትዘልቀውም። ምክንያቱም ሁሉም ለልጆቻቸው ኃላፊነት ነበረባቸው። ሁሉም ቆንጥጠውናል፣ ሁሉም ተቆጥተውናል፣ ሁሉም አቅፈው ስመውናል፣ ሁሉም ቤት ገብተን በልተናል። ጨርቆስ እንደዚህ ነው። ማህበራዊ ኑሮ ላይ እንደዚህ ነው። አሁን እኔ ነጠል ነጠል ያሉ የተሰሩ ቤቶች ብትወስደኝ አሉልም አሉልም። እኔ የምወደው ያደግኩበትን አካባቢ አይነት ሳገኝ ግን አልወጣም። አሁን በቅርብ ራሱ ወደ እንትን ሄጄ ነበረ፣ ወደዚህ ወደ ፈረንሳይ አይነቴን ነው ያገኘሁት። ይሄዳሉ። ኧረ እኔ እኮ አልቆይም ብያቸው ምናምን አይነቴን ነው ያገኘሁት። ቁጭ ብዬ ነው የመሸሁት።
ካደክበት
ከሰው ጋር ነው ሁሉ ነገር ከሰው ጋር ነው። ምንም ከሰው አይንም አታመልጥም። እዚህ ስትጨፈር እዚህ ጋር ይለቀሳል። እዚህ ተጨፈረ ብለህ ወደዚህ አትሮጥም፣ ወደዚህ ነው የምትሄደው። መጀመሪያ የሚለቀስበትን cause አስቁመህ ወይ ምናምን ብለህ ወይ አብረህ ይዘህ ወደሚጨፈርበት ትሄዳለህ
እንጂ እንደዚህ የተቀላቀለ ነገር የለም።
የለም። እና ጭር ሲል አልወድም። ጭር ሲል ልጆችም ካሉ ሁሉም ቢኖሩ ደስ ይለኛል። ሁለቱ ትንሽ እንትን ስላሉ ላጥና ምናምን ብለው ሲሉ እንኳን ጭር ሲል እንኳን እንትን ይለኛል። እኔ ጭር ሲል የምፈልገው ማታ ነው ለራሴ ማንበብ ወይ የምሰራው ነገር ከላለኝ እንጂ ከሰው ጋር ነው የኖርኩ። ስለዚህ እነዚህ ጓደኞችም ያውቁታል። ኑልኝ ስላቸው ይመጣሉ። ነገ አብረን ነው የምንውለው እላቸዋለሁ። ቀድሜ ነው የምነግራቸው፣ እንዳልቀደም ብዬ ነው የምነግራቸው። ይመጣሉ። አመት በዓል ተዋለ ማለት የዛን ጊዜ ነው። አሁን ያንተ መጣለት ትንሹ ልጅ
ምርቃት ነበር ልበል?
ምርቃት ነበረ። ወደ አንድ ክፍል አልፎ ነበረ እና አሁን እንደውም መቸለት ካልበረርክ ብለውት ነበረ። ፓይለት ነው የሞላው እንትን ላይ
ፍላጎቱን።
ሉፍታንዛም የኢትዮጵያ አየር መንገድም እኔ ካልወሰድኩ እኔ ካልወሰድኩ የማይዘው በኋላ እኔ መካከርኩና የሀገር ሀብትና ንብረት ይበልጣል፣ ኢትዮጵያ ንግድ ማነው ኢትዮጵያ አየር መንገድ ይሻላል አልኩት። እሱም እግዚአብሔር ይስጠው ቃሌን ሰማ። አሁን የኢትዮጵያ አየር መንገድ ሰራተኛ ሆኗል ልጄ ማለት ነው። የዛ ዕለት የእሱ ምርቃት ነው።
ህፃኑ።
አዎ።
በዚህ ሰራተኛ መሆን ይቻላል?
No ሆኗል። በቃ ለእኔ ሆኗል። እንደ መሻትህ ይላል።
አንድ የገረመኝ እዚሁ ጋር እሱም ፓይለት መሆን ይፈልጋል። የመጀመሪያዋ ልጅህም አሁን ትልቅ ሆናለች ይመስለኛል። ትልቅ ሆናለች ስል 16 ገደማ ሆናለች።
ይዣት ሄጃለሁ።
እሷም ትፈልጋለች ይሄ ነገር።
አሁንም
ያንተም ደግሞ ፍላጎት ነበረ።
እኔ አየር ኃይል ነበረ ፈልጌ የነበረው አየር ኃይል ነው።
አየር ኃይል ስለዚህ ያው ነው ከእንትና
አልተለየም። አዎ ትንሿን ወስጃታለሁ። ኮምቦልቻ ይዣት ሄድኩ። እንትን ሳይ መጽሔት ሳይ ፓይለት ይላል። ከዛ ማሚ ካና ያልኩን ጠራውና ምንድን ነው የምትፈልጊው ምናምን ስላት ፓይለት አለች። ቆዩኝ ቤት አልኩና ቀጥታ እንትን ሄድኩት ticket office ሲሄድ ነገ እንደዚህ እንደዚህ ስላቸው አዎ አለ አሉኝ። ከዛ ለእናትየው ለእኔ ቆረጥንና የዛን ጊዜ ለእሷ ግማሽ ይበሉ ምናምን ነው ይዣት ሄድኩ ኮምቦልቻ። ከዛ እግዚአብሔር ይስጠው ፓይለቱ ጋር ገባሁና ልጄ እንደዚህ እንደዚህ ብላኝ ነው ዛሬ ነው የመጣሁት፣ ድንገት ትናንትና ነው የነገረችኝ ምናምን ስላት ፎቶዋ እንዲህ ስለው እንዲህ አምጣት ለእነሱ አይደለም እንዲህ ምናምን ብሎ አምጥቼ ፎቶ አስነስቻታለሁ። ይሄኛው እንኳን ልብስ ነው ያው እንደ መሻቴ ይላል። እሷም ትወዳለች፣ እንደዚህ በረራ ነው የምትወደው። እንደውም ሲያወሩኝ በቃ ግራና ቀኝ አድርገው በእነሱ ስበር ነው የማየው። ቆየው በእነሱ በቃ እንዲህ ብዬ ስበር እና
ፈጣሪ ደግሞ ያሳካዋል።
ያሳካዋል። ልጆችም
የሰው ልጅ ደግሞ በሚፈልገው መስክ ሲሰማራ ደግሞ ጥቅሙም ውጤቱም ከባድ ነው።
በጣም በጣም። እና የሰው ልጅ ከሰው ጋር መግጠም አለበት። ልጆችን ምንነቱን መጠየቅ አለብህ። ምን መሆን እንደሚፈልግ የሚያወራውን ብቻ አይደለም የሚያደርገውን ነገር እንትን ማለቱን ከሰዎች ጋር እንዲግባባ ማድረግ አለብህ። እኔ የትም ሰፈር ሄጄ መኖር እችላለሁ። ምክንያቱም ጨርቆስ ነው የተወለድኩት።
ባህሪ አለ።
አለ።
እንደውም ፊልም ላይ ራሱ እኮ ግጭት ምናምን ችግር ሲፈጠር የማግባባት እድል አንተ ከፍተኛ ነው።
ሰፊ ነው።
መሀል ላይ ሆነ የማስታረቁ ሚና ትወስዳለህ።
እና ያ ማህበረሰብ የሰጠኝ ነው። ስለዚህ ለልጆቼ ያንን አካፍላለሁ። አሁን በፊት እዚህ እንደዚህ ጭር ያለ ነበረ። ውሰጂና እዛ ዊሊ ነው የምላት። ዓርብ፣ ቅዳሜ፣ እሑድ እዛ ነው የሚውሉት። ሰው ያለ ሰው ሰው ባዶ ነው።
ይገርማል። እኛ እንግዲህ እንግዳ ሆኖብን ነው አንዳንዶቹ በጣም የምንገረመው። ሌላም ደግሞ አንድ እንግዳ የሆነብኝና የኔ ተመልካቾች ደግሞ ቢያውቁት ደስ የሚለኝ ከባለቤቱ ጋር ያለ ግንኙነት ነው።
ያው ከብዙ ነገር እንደታደገች የምሰማለሁ። ያው መቼም አብሮ የሚኮነው ለመተጋገዝ ነው። አንዱ የሆነ ሀሳብ ይኖረዋል፣ አንዱ የሆነ ሀሳብ ይኖረዋል። ብዙ ብዙ ከብዙ ሰዎች ጋርም በስራ አጋጣሚ የመውጣት የመግባት እድል ገጥሞኛል እና አንዳንዱ ለመደወልም የሚቸገር ሰው አለ፣ ለማግኘትም መረጃ ለመስጠትም የሚቸገር ሰው አለ። ያንተ ከዚህ በጣም ይለያል። መደወል ቀላል ነገር ነው። ከዛም አልፎ ማዝናናት ካለብህ ታዝናናለህ እና ይሄ ቀላል ልምድ አይደለም። ምናልባት ይሄንስ ራስህ ያዳብርከው ወይስ እንዴት ነው ይሄስ ሊሆን የቻለው? ምንድነውስ የምታደርግላት ለባለቤት የሚለውንም ብንሰማው።
እኔ ተሰታኝ ነው ነው የምለው። ከላይ ነው የተሰጠችኝ። ወደ እኔ ስትመጣ እናት፣ አባት፣ እህት፣ ወንድም ጥላ ነው የመጣችው። እህት ወንድም ነበሩኝ፣ ወደ እኔ አልመጡም። እሷ ነች የመጣችው አይደለ? ከዚህ አልፋ ተርፋ ራሷን ሰጥታ እንደገና ደግሞ እኔን አሳይታኛለች ልጆች ወልዳ። ለዚች ሴትዮ ምንስ ቢደረግላት የሚበዛባት ነገር አለ? የኔ ተጨማሪ ነው። እኔ ከሌለሁበት ወዳለሁበት ነው የመጣችኝ። ይህንን ሁሉ የሚሰጥ ሰው አለ? ሚስት ነች። እሷ ደስ ሳይላት ማንንስ ደስ ላሰኝ ብል እችላለሁ? ስለዚህ ይዘፈንላታል። ሁለት ሶስት ይዘፈናል።
የምር ይዘፈናል? የምር?
አዎ።
እንዴት ዘፈኑ እንዴት መረጥከው? ማለት እዚያው አሁን ማለት ዘፈንንስ የመረጥከው ይገርማል።
እኔም እሷም አሁን እኔና አንቺ በፍቅር የሚለውን የማሙድን ማነች የምትባል ልጅ ዘፍነዋለች። እኩል ቁጭ ብለን እያየን ልክ እሱ ዘፈን ሰምተን ስንጨርስ እኩል ነው የተያየ ነው። ልቧ ውስጥ እንደገባ ልቤ ውስጥ እንደገባ ተረድቼዋለሁ፣ ይዟለሁ። የሆዴን አውጥቼ ልንገርሽ የሚላት የጥላሁንን ገና ስንገናኝ ጀምሮ የዘፈንኩላት ነው። ሌላው እንደ ሁኔታው እንቀላቀላለን፣ እንደ ዕለቱ የአየር ሁኔታ። ድንገት ሰምቼ ደስ ያለኝ ከሆነ ደውላለሁ እና እዘፍናለሁ።
ይህ ነገር ደግሞ ትዳሩን ጠቅሟል።
ይጠቅማል እንጂ አሁንማ ለምንድነው እኮ ዛሬ ያልዘፈንክልኝ ትላለች። ልጆችም ላይ አይዋለሁ እንጂ ልጆችም ላይ አይዋለሁ እንጂ እሷ ደስ ሲላት እነሱ እንዴት ደስ እንደሚላቸው አውቃለሁ። ከፍታ ታሰማቸዋለች። አዎ ነገ ያገባ የለም እንዴ ወንዱ መስፈን አለበት ለሚስቱ።
አዎ ይማራል።
ሴቷ ታገባ የለ እንዴ መስፈን አለባቸው። እኔና እሷ ነው የምንቀረው እኮ። የትዝታዬ እናት እላታለሁ። እኔ ደግሞ የዕድሌ ባለቤት።
ድምፅ ቢኖርም ባይኖርም
አያገባኝም። እኔ ከዚህ ውልቅ አድርጌ መስፈኔን ብቻ እና ሰላም አንበሳ ነች። አንበሳ ስል ደግሞ ይሄ ባለጎፈሩ የኢትዮጵያ አርማ የለም፣ እሱን አንበሳ ነች።
ይገባታል።
ያው በጣም በጣም
ይገባታል። እኔ ቅድም አውርቻት እንደምወደው ብቻ ንገርልኝ ነው ያለችው።
ኧረ ተው።
በጣም የሚገርም ነው። በጣም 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 እንደምወደው ንገርልኝ ነው ያለችው።
የተባለልኝ ነበርኩ። ስወጣም ስገባም ይህንን በአንድ ጊዜ ሞልድ ያደረገች እሷ ነች እና በቀን በቀን ነው የምወዳት።
ከዚሁ ጋር
እሷ በቀን ያለች እንደምወደው ብቻ።
አዎ እንደምወደው ንገርልኝ።
እኔ ይበልጣል። በቀን በቀን ነው የምወዳት። የኔ ይበልጣል።
ተመስገን።
አዎ ተመስገን ተመስገን። በጣም በጣም ደስ የሚለኝ ደግሞ የምወዳቸውን ጓደኞችን ትወድልኛለች።
ተመስገን ነው። በጣም ተመስገን ነው። ብዙ ሰው እንማርበታለን።
አይገርምም?
መታደል ነው።
ከኔ ጋር አያወሩም። ከእሷ ጋር ከተገናኙ በኋላ ከእሷ ጋር ነው የሚያወሩት።
ይገርማል። መመረቅ ነው።
እነሱም እንደዚህ ናቸው። ለእሷ ሰላምዬ ሰላምዬ ሰላም ሰላም ብሎ በዚህ በዋና ስሟ መጠሪያ ሰላምዬ የሌለው ሰላሚና ሰላምሻ በዚህ ነው የሚጠሯት።
ሰው የሚወደውን ሌላኛውም ይወደዋል። እንዲህ እኮ ነው።
ይሄ ነው።
በረከትም ይሞላል።
ይሞላል። በጣም።
አይጎልም መቼም አይደል?
አይጎልም።
ለሰዎች ሳቅ ስላልን የሚጎል ነገር የለም።
ኧረ የለም አባቴ፣ ስጥ እሰጥሃለሁ አለ እኮ።
ይሰጥሃል።
በቃ መስጠት ነው፣ ቀላል ነው ነገር አለሙ። ተመስገን ነው በጣም።
አንድ ጊዜ ምንድን ነው የገጠማችሁ ገጠመኝ? ኤልዛቤል የተሰኘውን ፊልም እየቀረጻችሁ
ኤልዛቤል በጣም የዋህ ነች። በጣም ጥሩ ደራርቱ ነች።
ደራርቱ ጋር ነው አይደል? ፊልሙ እሷ ቤት መቀረጽ ኖሮበት ነው።
አዎ፣ እሷ ቤት ነበር የሚሰራው እና እንዴ ኧረ እሷ ይገርማል እኮ በጣም በጣም እንክብካቤ ተው። እኔ ፕሮዲሰሩ ማነው እስክል ድረስ ነው የነበረው። ብፌ ነው በቃ፣ እሷ አይደለም እኮ ፊልም።
ግን በደንብ
ፊልሙ እንዲሰራ ከመፈለጓ የተነሳ ለፊልሙ ለእኛ ያላት እኔ እንደ ደግነት ልክ አለው አይደለም፣ ከዛ የወጣ ነው። እና እንደ ጨርሰናል እኮ፣ ጨርሰን በነጋታ ስንሄድ በፊት የነበረው ሶፋ የለም። ከዛ ደነገጥን።
ደራርቱ ያደረገችው ፊልሙ ከመቀረጹ በፊት ነው ወይስ መሀል ላይ ነው ሶፋ የቀየረችላችሁ? እንዴት ነበር? እስኪ ግልጽ ለማድረግ ያክል።
አይደለም፣ አብዛኛውን ቀርጸናል እና የቀረን አንድ scene ነው ያደረብን፣ አንድ ሁለት scene ነው። ከዛ ያንን ለመጨረስ ስንመጣና ቤት ስንገባ ተቀይሯል ሶፋው። ይሄ ደነገጥን ሁላችንም። አንደኛ ሶፋው ትላልቅ ነው፣ በጣም የሚያማምር ነው፣ ትላልቅ ነው። ሁላችንም ደንግጠን እንዴት እናድርግ ምናምን ምናምን ተባለና እንደምን ብቻ ልጁ ጠየቀ። እሷ ያለችው ለእናንተ እንዲያምርላችሁ ብዬ እኮ ነው የቀየርኩት። እንዲህ አይነት ደግነት አለ። ይኸውልህ፣ ለእኛ ፊልም ማማር ቤቷን ከመስጠቷ ውጭ እንዴ ምን አበላችን ሁሉ እዛው ነው ብለው እንጂ እንዲህ አይነት ደግነት ነበረ።
Continuity
ብፌ ነው፣ ፕሮዲሰሩ ሌላ ነው፣ ግን የእሷ በለው።
የሚገርም ነው Continuity ውስ እንዴት ሆነ?
በጣም። ከዛ በኋላማ ለእናንተ እንዲያምር ነው ብዬ እንደገና ያኛውን የወጣውን ሶፋ መጣና አስገባና ጨረስና እንጂ እንደሷ ሀሳብ ለእኛ ፊልሙ እንዲያምርልን አየህ፣ ተጠቃሚዎች እንድንሆን።
ሙያውን እንኳን በደንብ እንኳን እንትን እንኳን ባይሆን በዚህ ልክ ደግሞ ሰው ያለውን ሁሉ ደግሞ አውጥቶ እንትን የሚልበት ነገር የልቧን ገራገርነት ነው ከዚህ የተረዳ ነው።
በጣም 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 ነው በጣም ደግ የመጨረሻ ደግ።
ኢትዮጵያ እኮ ይህች ነች። በቃ እንኳን ደራርቱ ሆና ኢትዮጵያ ይህች ነች።
በቃ ይሄ ነው። ታዲያ በጣም ከጀግንነቷ ውጪ ግላዊ ማንነቷ ራሱ አንጀት አርስ ነው። በእውነት ነው የምልህ። እኔ የዛን ጊዜ የተደሰት ነው መደሰት እዚህ ድረስ ይታሰባል ያለው አዲስ ሶፋ አምጥቶ እስከ መግጠም ድረስ። አሁንም በእውነት መቼም መቼም እልሽ ምስጋና አያረጅም። እናመሰግናለን ነው የምልሽ። ለእኛ ሙያ ያለሽን ክብር ፍቅር እናውቀዋለን። እድሜ ይስጥልን፣ ቆይልን፣ ኑሪልን። ዛሬም ነገም መቼም ሽቅብ ወደ ላይ እደጊልን እንላለን።
አሜን አሜን አሜን።
ደራርቱ thank you።
እናመሰግናለን ደራርቱ። እንግዲህ ያው ብዙዎቻችን እንግዲህ በአትሌቲክስ መዝገብ የመጀመሪያዋ ለአፍሪካ 10,000 ሜትር ወርቅ ያመጣች ጀግናችን ናትና በጣም እንወዳታለን፣ እናከብራታለን። የውጭ ፊልም ታያለህ መኮንን? የማንስ አድናቂ ነህ?
አያለሁ። ሳሙኤል ጃክሰን የሚሉት ደስ ይለኛል በጣም በጣም።
ስለዚህ ከበፊት ጀምሮ
አያለሁ፣ ግን አላበዛም አላበዛም። ምክንያቱም አንዳንዴ አንድ የመጣ ነገር አለ እዚህ ሀገር ይመሳሰላል ይለዋል። መመሳሰል እዛም ላይ አቃቢ ሕግ አለ፣ እዚህም ላይ አቃቢ ሕግ አለ፣ እዚህም ላይ እንትን አለ፣ እዚህም ላይ እንትን አለ የሚባል ነገር አለ። መቶ ነበር አንድ ሰሞን እና እንግዲህ ሁለቱም ያሉ ናቸው እዚህ ሀገር። Issue ነው መመሳሰል አለበት የለበትም የምትለው ወይስ character ኦቹ አይነታቸው ነው መመሳሰል ያደናግር ነበር እና ያ ነገር ሊፈጠር የሚችለው ብዙ ከመመልከት ነው ብዬ የተወሰነ የተወሰነ እንዲሁም ያው የቅርብ ቅርብ እንትን አለም የበፊቶቹን ነው የማየውና ሳሙኤል ጃክሰን እንትና ዴንዝል ዋሽንግተን በቃ እሱ አንጀቴን የሚያርስ እሱ በጣም።
መኮንን ላከ ከብዙ ነገስታት ጋር አብረህ አሳልፈሃል። ወደኋላም ወደፊትም ብንመለስ ሚኒሊክም ብንል ዮሐንስም ብንል ቴዎድሮስም ብንል ጃንሆይም አሉ ይመስለኛል።
ኃይልዬ አለ፣ ኃይልዬ አለ።
እንደ ከሁሉም ጋር ብዙ ጊዜ ስላሳለፍክ ስላወራህምም አብረህምም በየዳገቱ በየቤተ መንግስቱም ስላሳለፍክ ለማን የተለየ የበለጠ እንደው ቅርበትና ወዳጅነት አለ?
ይኸውልህ እኔ ለሁሉም አለኝ። ለምን ስትለኝ ትውልድ እየቀጠለ ነው የሚመጣው።
አጤ ቴዎድሮስ ዮሐንስንና ኃይለሥላሴን ማነው ምኒልክን ግራና ቀኝ ጭኑ ላይ አስቀምጦ ሲያሳድግ አውቃለሁ። ችሎት ድረስ ይዟቸው ሄዶ ነገ የሀገር አስተዳዳሪ ናቸው ብሎ እውቀቱን ሲያካፍልም አውቃለሁ። ከዛ ሲያልቅ እንደሆነ ደግሞ ሚኒሊክ አየህ፣ ሲቀጥል ቴዎድሮስ፣ ሚኒሊክ፣ ከዛ ሲቀጥል ራስ መኮንን ልጁ ኃይለ ሥላሴን ለሚኒሊክ ነው የሰጠው። የሚኒሊክን ሀሳብ የቴዎድሮስን ሀሳብ ሚኒሊክ ያውቃል። የሚኒሊክን ሀሳብ ኃይለ ሥላሴ ያውቃል። እየቀጠለ ነው የሄደው። Disconnect የሆነው የት ላይ ነው በለኝ። የ66ቱ አብዮት የተማሪ ንቅናቄ ጊዜ ነው የተቋረጠው። ስለዚህ አባትም ልጆችም ይመሰገናሉ። ራዕይ ነበራቸው። የቴዎድሮስ ራዕይ ነበረ አይደለ? ስለዚህ ትውልዱ እንደዚህ በእንትን ሲሄድ በስበት ሲሄድ እየተቀጣጠለ ሄደ ነው። አጤ ዮሐንስም መተማ ላይ ነው የሞተው። ለሀገር ነው የሞተው። ለሀገር መሞት አስፈላጊ የሆነ ማስረጃ መሆኑን ቴዎድሮስና ዮሐንስ ያሳዩሃል። የቴክኖሎጂ እድገት፣ የትምህርት ፍላጎት፣ ትምህርት ሀገር እንደሚያበራ ለማሳየት ሚኒሊክ፣ ኃይለ ሥላሴ ያስፈልጉሃል። ከዛ በኋላ በላይ ዘለቀንና እነገረሱ ዱኪን አላውቅም ያለ ትውልድ ቼኩቬራ፣ ሆቺሚኒ ብሎ መጣና ያንን ተከታታይ እድገት ቆረጠው። ስለዚህ እኔ የምወዳቸው እነዚህ ወደ ላይ ያሉ አራቱን ነው። በዚህ ነው የማያቸው መንግስቱ ኃይለማርያም ጋር ጠብነን የታወቀ አልታረቅንም።
እስካሁንም አልታረቃችሁም ከመንግስቱ ጋር?
እኔ ብታረቀው ደስ ይለኛል፣ እሱም ደስ እንደሚለው አምናለሁ። ግን ራቅ አገሩ ራቀ።
ትንሽ ተራራቃችሁ?
አዎ ተራራቅን እንጂ እሱም ሀገር ይወዳል፣ ጎበዝ ነው፣ ጀግና ነው። ግን የዚያ ጊዜ ሜንሼቪክ እና ቦልሼቪክ የሚሉ የተማሪ አብዮት እንደ ሀገር አስተዳዳሪነቱ ይቅርታና ወደ ሰፊ ሆኖ ምህረት ማድረግ ሲችል በመገዳደል የባረከው አብዮት ይኸው አሁን ድረስ ቀጥሏል። በዚህ በዚህ ትንሽ ቅር ይለኛል።
ለረጅም ዓመታት የመወደድህ ሚስጥር ምንድን ነው? እኔ አሁን ዛሬ የታዘብኩት ነገር አለ። ለምሳሌ በጣም ሰዓት አክባሪነት፣ ከሌላም የሰማሁት አለ እንደዚህ በጣም እንደዚሁ ሰው ወዳድነት፣ ሰዓት አክባሪነት። ከዚህም ባለፈ ለመወደድህ ሚስጥር ነው ብለህ የምታስበው አንተ የምታደርጋቸው ነገሮች ሌሎቹ ቢያደርጓቸው ስኬታማ ሊሆኑት የሚችሉባቸው መንገዶች፣ እንግዲህ ቅድም ስለ ተኪም እያነሳን ነበርና ምንድን ነው የስኬት ሚስጥር?
ሁሉን ነገር ከልብ ነው የምሰራው። ሰው ይወድሃል፣ ከልብ ከሰራ ይወድሃል። ግን ያ እንዲገለጥልህ ካስፈለገ መጀመሪያ እኔ ከቤት ስወጣ ሁሌ የምለው የሰው መውደዱን የቀኝ መንገዱን አድርግልኝ፣ እሮጣለሁ፣ ጉልበቱ ነኝ፣ መንገዴን አንተ አስተካክል፣ ወደኋላ ጥያቸው የወጣሁትን ለአንተ አደራ ሰጥቻለሁ ነው የምለው። በተረፈ ይሄ ነው ብዬ ሰው እንዲወደኝ ብዬ የማደርገው እኔ መጫወት እወዳለሁ፣ በቃ እጫወታለሁ። በተረፈ ስሰራ ያው አብዛኛው ወዳጆችን ያገኘኋቸው በስራዬ ነው። ስሰራ ግን ጉዳይ አለኝ ብዬ ነው የምሰራው። ሰው ይጠብቀኛል ብዬ ነው የምሰራው። ለሚጠብቁኝ ሰዎች ቢያንስ የሆነች ነገር እንደፈገግ ብለው እንዲሄዱልኝ እፈልጋለሁ። የሚያሳዝንም ከሆነ አዝነው ይዘውኝ እንዲሄዱ እፈልጋለሁ። እና ይሄ ነው፣ ሌላ ምንም እንትን የለውም። ያው ከላይ ተቀብታል ተቀብቻለሁ። እንደተቀባው ፊልም ማድረገው እንደዛ ነው። ግን እሱን ጠብቆ ለማቆየት እነዚህ ነገሮች ያስፈልጋሉ ብዬ አምናለሁ። ጸሎት ያስፈልጋል፣ ሁልጊዜ ማስታወስ አለብን። በተረፈ ግን የተሰጠኝ ስራ እንጥሼ ቢሆን ከቻልኩ በትክክል እንጥሼ ማለት አለብኝ። አለበለዚያ መምሰል መቻል የሚችል እንጥሼ መሆን አለበት። ይህን ደግሞ በደንብ ነው የማስብ የምዘጋጅበት። Scene ብዙ አለኝ፣ scene ትንሽ አለኝ የለም እኔ ጋር ለሁሉም እኩል ነው። ግብ አለው ሲጻፍ እዛ ላይ ለጉዳይ ነው የተጻፈው።
ያቺ scene ባትኖር ፊልሙ የለም
የለም። ስለዚህ ያቺ ማማር አለባት፣ የምትፈለገውን ግብ መምታት አለባት።
ይሄ ነው። ሌላ ምንም እንትን የለኝም።
ጥሩ፣ እጅግ በጣም እናመሰግናለን። ሙያን መውደድ እንግዲህ ስነ ምግባርን መከተል፣ ሙያን መውደድ ማፍቀር የምንተዳደርበት ነው ሙያችንና ከዛ አንጻር ጥሩ መልእክት ይመስለኛል። እንግዲህ የጎደለ ነገር ካለ በጣም ይቅርታ። ለነበረን ቆይታ ግን እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም ደስ ብሎኛል። አሁንም እዚህ ጋር ለመድረስ ትልቅ አስተዋጽኦ ያላችሁ ከቤተሰብ ጀምሮ በየትኛውም መልኩ አንድ ቀን አብሬ ያወራኋችሁ ሁሉ እጅግ አድርጌ ላመሰግናችሁ እፈልጋለሁ። እኔ ጎዶሎ ነኝ። ሙላቱን ያመጣችሁት እናንተ ናችሁ እና በእኔ ሕይወት ውስጥ ትልቅ ተሳትፎ ስላላችሁ አብረን የሰራን በሙሉ እግዚአብሔር ይስጣችሁ፣ ያሰባችሁትን ይሙላላችሁ ነው የምለው። አንተንም አመሰግናለሁ ከሰዎች ጋር እንድገናኝ ስላደረከኝ፣ ልቤን እንድናገር ስላደረከኝ አመሰግናለሁ።
እኔም በጣም አመሰግናለሁ።
ከየኑስ ሚዲያ ጋራ ያላችሁ ወዳጅነት እንድታጠናከሩ በዚህ አጋጣሚ ያደራላችሁ ወዳለው። ጎበዝ የኑስ።
እናመሰግናለን። ተመልካቾቻችን እንግዲህ ከተወዳጁ ተዋናይ መኮንን ላከ ጋር የነበረን ምርጥ ጨዋታ ይህን ይመስል ነበረ። እንደወዳችሁ ተስፋ አድርጋለሁ። የኑስ ሚዲያ ቆይታ ከየኑስ ጋር እንግዲህ እንደምታዩት ከእናንተ ጋር ጥሩ ጥሩ ተሞክሮ፣ ጥሩ ጥሩ ልምድ የምናገኝባቸውን እንግዳዎችን ወደ እናንተ እያደረሰ ይገኛል። እናንተም like፣ share፣ subscribe በማድረግ እንደተለመደው አብራችሁን ሆኖ ለየኑስ ሚዲያ ግብዓት መሟላትም የበኩላችሁን ድጋፍ አድርጉ። በአጠቃላይ የዛሬ ቆይታችን ይህን ይመስል ነበረ። ሁሌም ከእናንተ ፊት የሚያሳምረኝን ክላሲክ ስታይልን እጅግ አድርጌ ከልብ አመሰግናለሁ። ሌላ ጊዜ በሌላ እንግዳ እስክንገናኝ ድረስ በያለንበት መልካም ቆይታ ይሆንላችሁ።